ወበረካቱ። ውድና የተከበራችሁ የፋጡማ ኢትዮ ቻናል ተከታታዮች እንደት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን። እኔ ጋ ሁሉ ሰላም ነው። ግን የለበስኩት ማለት ነው ቀጣ ለብሰሽ ምናምን እንዳትሉኝ መቼም ቀጣ የምለብሰው ያው ስንወጣ ማንም ወንድ ማየት የለበትም፣ ስራ ቦታ ቢያየንም ማለት ነው። እንደ ሙስሊም ለዛ ነው ፊታችንን ማሳየት የለብንም። እና ምን ልላችሁ አስቤ ነው፣ ዛሬ መኪና ውስጥ ነኝ። መቼም የት ነሽ ምናምን ማለታችሁ አይቀርም። ዛሬ መኪና ውስጥ ነኝ። ደስ ብሎኛል። ፓስፖርቴን ተቀብዬ በእውነት ደስ ብሎኛል። ይሄ በጣም ነው ደስ ያለኝ እና በጣም ደስ ብሎኛል ማለት ነው ውዶቼ፣ በጣም ከምንም በላይ ደስ ብሎኛል። እንኳን ደስ አለሽ በሉኝ። ይኸው ፓስፖርቴ ከረመዳን በፊት ነበር የሰጠሁት፣ ይኸው መጥቶልኛል ማለት ነው። ደስ ብሎኛል። ለማንኛውም በጣም ነው ደስ ያለኝ በእውነት። መኪና ውስጥ ነኝ። የሰውዬ መኪና ነው ያው እንግዲህ አለ አይደለ፣ ሰውዬ በጣም ጥሩ ሰው ነው እንግዲህ እና ሹፌሩ ልኮልኝ ኤምባሲ ሂጄ ድንገት ሂጄ ነበር። አሮጌው ፓስፖርት እነሱ ጋር ነበር ከጠለቡ ከፊሌ ተቀብለው ማለት ነው። አሁን ደግሞ ይኸው አዲሱ ፓስፖርቴን ተቀብያለሁ። መብሩክ በሉኝ። መብሩክ ነው የሚባለው አይደለ? መብሩክ በሉኝ። አላህ ደግሞ ኢንሻአላህ እስኪ እንግዲህ ያው ቀራማዬ የ13 ዓመት ሳይሆን ቢያንስ የ13 ዓመት እንኳ አይደለም 2 ዓመት እንትን አለኝ። ዞሮ ዞሮ አንድ 10,000 ብር ያው ይወስዳል። አንድ 10,000 ሪያል። አልሐምዱሊላህ ረቢል ዓለሚን። ውድ እንግዲህ ይታያችኋል ብዬ አስባለሁ። ይታያል አይደለ? አይ ይታያችኋል አይደለ? አዎ ይታያል። እና አልሐምዱሊላህ ረቢል ዓለሚን በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ደስታዬን ተካፈሉ፣ ደስታዬን እንድትካፈሉ ነው። ሁላችሁንም ከልብ አመሰግናለሁ ወይ ማለት ነው። የምወዳችሁ የማከብራችሁ ቤተሰቦቼ አላህ ያሰብነውን ያሳካልን። በእርግጥ 13 ዓመት በኋላ 13 ዓመት፣ አዎ 13 ዓመት ይሄን ምን ሊያደርግልሽ ነው ልትሉ ትችላላችሁ። ከተመቸኝ በዛው እቀራለሁ፣ ካልተመቸኝ ደግሞ ቤተሰቦቼን አይቼ ኑሮ ካልተመቸኝ የራሴን ህይወት በስነ ስርዓት እመራለሁ። ሲያመኝ እታከምበታለሁ፣ ስኖር ደግሞ ፏ ብዬ እኖራለሁ ማለት ነው። በነገራችን ላይ ቦጋሎ ውስጥ ነው የሰዎቹን ስጋ ላይ ወርዷል ሾፌሩ ማለት ነው። እና ለዛ ይጠቅመኛል። 13 ዓመት ይሄን ያህል ዓመት ኑሮሽ ካሁን በኋላ ምን ይሰራልሻል ምናምን ልትሉ ትችላላችሁ። እና ይጠቅማል፣ ይጠቅማል። ፓስፖርት ኢቃማ መኖሩ፣ ኢቃማ ያለው ስንት እያረጉን እያየን ነው። እና አልሐምዱሊላህ ረቢል ዓለሚን በጣም ነው የሚጠቅመው። ወላሂ ኢቃማ ይጠቅማል። ኢቃማ የማይጠቅምም ምን ሊያደርግልሽ ከዚህ በኋላ ብትሉ ሀገራችንም ሀገር የለንም፣ ሀገራችንም እንዳንሄድ። ስለዚህ ያለን አማራጭ ፓስፖርታችንን ይዘን እውት። ይሄኛው የድሮው ነው፣ እስከ ጅንስያ ስሜ ነው። ይሄኛው ደግሞ አዲሱ ነው። እንደምታዩት ይሄ አዲሱ ነው። ይሄኛው ገድሙ ነው። ያው ገድሙ እንትን አለው ማለት ነው። የመጣችሁበት የጅንስያው ምናምን አለው። ይኸው ይሄን ይመስላል ማለት ነው። እና ውዶቼ በጣም ነው ደስ ያለኝ፣ ወላሂ ደስ ብሎኛል። ልንገራችሁ ብዬ ነው። አላህ ደግሞ እንግዲህ ያው አዲሱ ከፊሌ 8 ዓመት የሰራሁበት ሰውዬ ነው። ከጥሩነታቸው የተነሳ ነው ይሄን ነገር ሊያሰሩልኝ የተነሱት። እኔም ጥሩ ስለሆንኩ ነው። በነገራችን ላይ ጥሩ ስትሆኑ አረቦች ብር ከሚሰጡ ይልቅ ለእናንተ የሚያስፈልጋችሁም በራሳቸው እጅ ብሩን ማድረግ እንትን ይላቸዋል። እኔ ደግሞ ያለኝ አማራጭ ስመኘውም የነበረው ኢቃማዬን በቃ ብዙ ኢቃማ ኑሯቸው ብዙ ያስለቀሱኝ በብዙ ችግር በብዙ መከራ ውስጥ ያስለፉኝ እና ያስለቀሱኝ ስላሉ እኔ ደግሞ ለነሱ እንኳን እንትን ቢሆንም ምንም ችግር የለውም፣ ኢቃማ እንኳን አንድም ቀን ቢሆን ይዤ ነበር። ኢንሻአላህ አላህ ደግሞ ያሳካልኝ። ያው ኢቃማ ይሰራል፣ መሰራቱን ይሰራል፣ ግን ቀራማው ነው እንግዲህ 10,000 ሪያል። እስኪ እናንተ share share እያደረጋችሁ እንትን በሉኝ ማለት ነው። አበረታቱኝ። 10,000 ሪያል ያው share እያደረጋችሁ ቢሆን በዛው ማግዙኝ ማለት ነው። አልሐምዱሊላህ ረቢል ዓለሚን። እህቶቼ ጠለብ ከፊሎቻችሁ እንደኔ ጥሩ ከሆኑ፣ እንደኔ ጥሩ ሰው ከሆነ፣ ብር የሚፈልግ ከሆነ፣ አሁን የኔ ብር ስለሚፈልግ ነው። ፓስፖርቴንም ኢቃማዬንም አልወሰደውም፣ አልከለሰለውም። ያኔ እንትን አላለውም ነበር፣ እሱ ጋር ነበር።
በብር ተደራድሮ 4000 አለኝ እኔን። ሰውየውን ዋናው ከፊሌን ሲያገኝ ደግሞ 5000 ብሎ ያው በ5000 ተደራድረው 5000 እቃማዋ ሲሰራ ሲጨረስ 2000 ይሰጥሃል ተብሎ 3000 ወስዶ አልሐምዱሊላህ ረቢል ዓለሚን ፓስፖርቴም ኢቃማዬም ሰጥቷል ማለት ነው። አሁን ደግሞ አዲሱ ከፊሌ ኢቃማዬን ሲያስጨርስልኝ መጥቼ እነግራችኋለሁ። ለዛሬው ደስታዬን ላካፍላችሁ ብዬ ነው። ፓስፖርቴ በነገራችን ላይ የመጣው በ2 ወር ከምናምን ቀኑ ያው በ3 ወሩ በሉት መጣ። ረመዳን 20 ቀን ሲቀረው ነበረ ላሳድስ የላኩት፣ በ3 ወሩ መጥቶልኛል። በጣም ደስ ብሎኛል ውዶቼ፣ ደስታዬን ላካፍላችሁ ብዬ ነው ሁላችሁም ማለት ነው። ያው እዛ ውስጥ ስጋ ሊያመጣ ሄዶ ያው ቀረ ማለት ነው ሾፌሪ። ይሄ በነገራችን ላይ የሾፌሩ የአሜሮ መኪና ነው እና እኔ ተቀምጬበታለሁ። ምን ታስባላችሁ? እና ዱቼ ለማንኛውም ለእኛንም አሜሪ አድርገን ኢንሻአላህ like share አድርጉ፣ subscribe አድርጉ። ይሄንን ቪዲዮ ቢያንስ ቢያንስ እንኳን 500 ሰው እንኳን እንደው ሁሉም ብዬ አስባለሁ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ፓስፖርት ይሄን ይመስላል ማለት ነው። ይሄ ገዲሙ ነው፣ ይሄ አዲሱ ነው ማለት ነው። አይ